እንተ ክርስቶስ ድዳ።
ሀገራችን ኢትዮጵያ አስቀድማ በሕገ ልቦና እግዚአብሔርን ስታመልክ የኖረች፣ ኋላም መድኃኒታችን ኢየሱስ ክርስቶስ በዕፀ መስቀሉ የቀደሳት፣ በኪደተ እግሩ የባረካት ቅድስት ሀገር ናት።
ለቤተ ክርስቲያን።
ኢትዮጵያውያን ኦርቶዶክሳዊ ምዕመናንም ከጥንት ጊዜ ጀምሮ መጽሐፍ ቅዱስን መሰረት አድርገው በዓላትን በስርዓት ሲያከብሩ ኖረዋል። ለዛሬው ትውልድም አድርሰዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓመት ውስጥ በርካታ ክብረ በዓላትን የምታከብር ሲሆን የፈጣሪያችን የአምላካችን የልዑል እግዚአብሔርን፣ የእመቤታችን ቅድስት ድንግል ማርያምን፣ የቅዱሳን መላእክትን፣ የጻድቃን የሰማዕታትን በዓላት በልዩ ልዩ ሃይማኖታዊ ክዋኔዎች ትዘክራለች፣ ታከብራለች።
ከዋክብት።
በቅዱስ መጽሐፍ በመጽሐፈ ምሳሌ ምዕራፍ 10 ቁጥር 7 ላይ የጻድቅ መታሰቢያ ለበረከት ነው ተብሎ እንደተጻፈ እግዚአብሔር አምላካችን ለቅዱሳን አባቶቻችን በቸርነቱ ከሰጣቸው በረከት ለመሳተፍ መታሰቢያቸውን ታደርጋለች። በቅድስት ቤተ ክርስቲያናችን ከቅዱሳን ሰማዕታት መታሰቢያ ክብረ በዓላት ውስጥ በየዓመቱ ታኅሳስ 6 የሚከበረው የሰማዕቷ ቅድስት አርሴማ ቤተ ክርስቲያኗ የከበረችበትና አጽሟ የፈለሰበት ዕለት ይጠቀሳል።
ከዋክብት በላዕሉ።
የእናታችን ቅድስት አርሴማ ቤተ መቅደሷ የታነጸበትና አጽሟ የፈለሰበት ዓመታዊ ክብረ በዓል በሰሜን ሸዋ ሀገረ ስብከት ደብረ ብርሃን ከተማ ደብረ ከርቤ ዳግማዊ ጎልጎታ ማዕዶተ ቅድስት አርሴማ አንድነት ገዳም በድምቀት ተከብሮ ውሏል። ታቦተ ሕጉ ከመንበረ ክብር ወጥቶ በሊቃውንት አባቶች፣ በሰንበት ትምህርት ቤት ወጣቶች እንዲሁም በምዕመናን ዝማሬና እልልታ ታጅቦ በአውደ ምሕረቱ ዑደት በማድረግ ምዕመናንን ባርኳል። በክብረ በዓሉ ላይ ሌሊቱን ሙሉ በምስጋና ያነጉት የገዳሙ ሊቃውንት ለዕለቱ የሚገባውን ስብሐተ እግዚአብሔር አድርሰዋል።
በገዳሙ የሰንበት ትምህርት ቤት ዘማሪያን ያሬዳዊ ወረብ እንዲሁም በከተማው ከሚገኙ ሰንበት ትምህርት ቤት የተሰባሰቡ ዘማሪያን ዝማሬ ቀርቧል። በክብረ በዓሉ ላይ የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ ክቡር መጋቤ ሐዲስ ነቃ ጥበብ አባቡ የተገኙ ሲሆን እስከ ሞት ድረስ የታመነ ሁን የሕይወትንም አክሊል እሰጥሃለሁ በሚል መነሻ ኃይለ ቃል ዕለቱን የተመለከተ ትምህርተ ወንጌል ሰጥተዋል።
እስከ ሞት ድረስ የታመንህ ሁን የሕይወትንም አክሊል እሰጥሃለሁ። ራእየ ዮሐንስ ምዕራፍ 2 ቁጥር 10።
በትምህርታቸውም ቃሉን የሚስጥር ሐዋርያ የሆነ ቅዱስ ዮሐንስ ወልደ ነጎድጓድ በራእዩ መጽሐፉ እንደጻፈው አንስተው ዛሬ የምናከብረው ታላቅ ዕለት የበረከትና የምስጋና በዓል መሆኑን ገልጸዋል።
ይሄንን ሕያውና ዘለዓለማዊ ቃል ታላቁ የምስጢር ሐዋርያ ወልደ ነጎድጓድ ቅዱስ ዮሐንስ እግዚአብሔር ክርስቶስ የሚወደው ሐዋርያ ፍቁረ እግዚእ ይለዋል ነው የጌታ ወዳጅ ይለዋል። ወልደ ነጎድጓድ አቡ ቀለምሲስ ቅዱስ ዮሐንስ የተናገረው ነው። በመከራ ውስጥ ሆኖ ነው ይሄን ቃል የተናገረው። ይሄንን ራእይ ያየው ዝም ብሎ አይደለም።
እስከ ሞት ድረስ ለእግዚአብሔር ከታመኑ የጽድቅ የሕይወትንም አክሊል ከተቀዳጁ ቅዱሳት እናቶች መካከል እናታችን ቅድስት አርሴማ አንዷ ነች።
እስከ ሞት ለእግዚአብሔር ከታመኑለት፣ እስከ መጨረሻ ለእግዚአብሔር ከጸኑለት፣ የሕይወትንም አክሊል ከተቀዳጁት መካከል ዛሬ በዓሏን የምናከብርላት እናታችን ቅድስት አርሴማ ናት። ክብርና ምስጋና ይድረሳት።
ከደጋግ እግዚአብሔርን ከሚፈሩ ቤተሰቦች የተገኘች የተባረከች ሴት እናታችን ቅድስት አርሴማ የእግዚአብሔር አገልጋይ በመሆን በቤተ እግዚአብሔር እንዳደገች ኋላም በዓለም መኖር ሳትሻ ውብና መልከ መልካም የነበረችው ቅድስት አርሴማ አላፊ ጠፊ በሆነ ውበቷ ሳትመካ ደምግባት ከንቱ ብላ ሕይወቷን ለእግዚአብሔር ሰጥታ ከክርስቶስ ጋር መኖርን መርጣ በሮም ገዳም ገብታ በጾም በጸሎት በስግደት ተወስና መኖር እንደጀመረች ታሪኳን አውስተዋል። በዘመኑ የነበረው ንጉሥ ዲዮቅልጥያኖስ በውበቷ ተማርኮ ለኃጢአት ለጋብቻ ቢመኛትም እኔ የክርስቶስ ሙሽራ እንጂ ለምድራዊ ንጉሥ ሙሽራ አይደለሁም በማለት ስለ ሃይማኖቷ ስለ ንጽሕናዋ ከሮም ወደ አርሜንያ እንደተሰደደች ገልጸዋል።
በዘመኑ የነበረ የሮም ንጉሥ ዲዮቅልጥያኖስ እንደው ከደናግል ሴቶች መካከል መልከ መልካም ውብ ልጅ እግር ማግባት እፈልጋለሁና ፈልጋችሁ አምጡልኝ ብሎ ቤት ውዶዶቹና መማክርቶቹን ላከ ይላል። በሀገሩ ሁሉ ተበትነው ቆንጆ ሴት መፈለግ ጀመሩ። ካገኛችሁም ፎቶ አንስታችሁ ስዕል ስላችሁ አምጡልኝ ብሎ አዟቸው ነበረና በዚህ ሁኔታ ሲያፈላልጉ ከደናግል አንስት በሮም ገዳም ውስጥ ካሉ እህቶች መካከል ቅድስት አርሴማ በመልክ ተውባ በቁንጅና በልጣ ተገኘች ይላል። ስዕሏን ስለው ወሰዱለት። ሲያያት ልቡ ተርከክ አለ። ይህችንማ ላገባት ይገባኛል፣ ይህችንማ የእኔ ላደርጋት ይገባኛል፣ ምን አይነት ውብ ናት፣ ምን አይነት ቆንጆ ናት ብሎ እስከሚያመጡለት ድረስ ተጣደፈ ይላል የእግዚአብሔር ልጆች። እስከሚያመጡለት ተጣደፈ። ከዚያም መልእክቱ ለእርሷ ደረሳት። አርሴማ ሆይ ንጉሥ ደምግባትሽን ወዷል፣ ቁንጅናሽን ወዷል፣ ለሚስትነት መርጦሻል አላት ብለው ነገሯት። ይሄ ቃል ዛሬ ላለን ለዚህ ዓለም ሰዎች ቢመጣ ምን እንደሚሰማን አስቡት። የእግዚአብሔር ልጆች፣ ለአርሴማ ይህ ግብዣ ደረሳት፣ ይህ ዕድል ደረሳት፣ ይህ ምርጫ ደረሳት። እርሷ ግን ምን አለች? እኔ የእግዚአብሔር ሙሽራ ነኝ አለች። የማን ሙሽራ ነኝ? የማን ሙሽራ ነኝ? የእግዚአብሔር ሙሽራ ነኝ። እኔ የክርስቶስ ሙሽራ ነኝ። እኔ በድንግልና አማኑኤልን ክርስቶስን ማመስገን ማክበር ነው የምፈልገው። የምድራዊ ንጉሥ ሚስት አይደለሁም አለች አርሴማ። ክብር ለስሟ ይሁን። ንጉሡ የፈለገኝ ስለ ቁንጅናዬ ነው፣ ስለ ውበቴ ነው፣ ስለ መልኬ ነው። እኔ ደግሞ የማመልከው፣ እኔ ደግሞ እጮኛ የምሆንለት፣ እኔ ደግሞ አገልጋይ የምሆንለት ይህንን መልክና ደምግባት ውበት አስተባብሮ ለፈጠረኝ ለእግዚአብሔር ነው አለች። ምስጋና ለእግዚአብሔር ይሁን። ለእርሱ ነው አለች። እርሱን ነው የማመልከው፣ እርሱን ነው የምከተለው፣ ከእርሱ ጋር ነው የምሆነው። የማን ነው ምድራዊ ንጉሥ? የራሱ ጉዳይ ብላ በራሷ ወሰነች። ከዚያ በኋላ ይገርማችኋል ከሮም በክርስትናዋ ምክንያት ንጽህናዋን ላለማጉደፍ፣ ንጽህናዋን ላለማጣት ወደ አርማንያ ተሰደደች ነው የሚል እግዚአብሔር። ይሄ ነው ክርስትና፣ እንዲህ ስደት ነው።
በስደት ሳለችም በንጉሥ ድርጣድስ በቅድስና በድንግልና የክርስቶስ ሙሽራ ሆና ለመኖር የታመነች የእምነት አርበኛ ቅድስት አርሴማ አንገቷ በሰይፍ ተቆርጦ ሰማዕትነትን በመቀበል የጽድቅ አክሊልን እንደተቀዳጀች ገልጸዋል።
አርማንያ ላለው ንጉሥ ዲዮቅልጥያኖስ ላከ። አንዲት ቆንጆ መልካም ብላቴና ወደ አንተ ግዛት መጥታለችና ሚስት ላደርጋት ስለፈለግኳት ካለችበት አፈላልገህ እጇን ይዘህ ላክልኝ ብሎ ለንጉሱ ለድርጣድስ ላከበት። ንጉሥ ድርጣድስም አፈላለገና አገኛት ይላል። ሲያያት ውብ ናት፣ ሲያያት ቆንጆ ናት። እንዴ እንዲህ ያለችውን ቆንጆማ ማን ለማን አሳልፎ ይሰጣል? ለራሴ አድርጋታለሁ እንጂ አለ። አይ ይህችንማ ለእኔ ነው የማደርጋት፣ ለማንም ለማን አልሰጥም። ከዚች ጋር መሞትም እንኳን የሚገባኝ ብሆን እሞታለሁ አለና ወሰደ። የእግዚአብሔር ልጆች፣ ከዚያ በኋላ እንዲያገባት እሱም መልእክተኛ ላከ። አዎ አበምኔቷ አግታ ትባላለች። ለእሷ ንገሩልኝ፣ እርሷ እንድታግባባኝ አድርጉልኝ ብለው ላኩባት። ለእሷ ነገሯት። እንደው ይህችን ብላቴና ድርጣድስ ንጉሥ እንዲያገባት አግባቢልኝ፣ ለአንቺ የፈለግሽውን አልማዝ፣ ወርቅ፣ ብር እንሰጥሻለን ብለው ነገሯት። እሺ እነግርላችኋለሁ፣ ምን ችግር አለ አለች እናቱ አግታ። ከዚያ በኋላ ለአርሴማ ነገረቻት። ልጄ ንጽህናሽን እንዳታጎድሊ፣ ልጄ ድንግልናሽን እንዳታፈርሺ፣ ሞትም ቢሆን እንኳን ተቀበይ፣ ሰይፍም ቢሆን ተቀበይ፣ መከራውን በአንቺ ላይ ሊደርስ ያለውን መከራ እንዳትፈሪ፣ አይዞሽ፣ ጽኚ፣ በርቺ፣ እግዚአብሔር ከፈተና ያድንሻል እያለ ትመክራት ነበረ። ከዚያ ንጉሱ እመምኔቷን አስጠይቃት፣ እንዴት ነው መከርሽልኝ? አዎ በደንብ አድርጌ መክሬልሃለሁ አለችው። አያችሁ፣ እንዲህ ናቸው የሃይማኖት አባቶች፣ የሃይማኖት እናቶች። ለነፍሳችን የሚጠቅመንን እንጂ ለስጋዊ ነገር ለጊዜያዊ ነገር አያስቡም።
ከዚህ በኋላ በዚህ ሁኔታ እሺ ያለች መስሎት ወደ ቤተ መንግስቱ ቅድስት አርሴማ እንድትመጣ አዘዘ። ቅድስት አርሴማም ተከናንባ ልብሷን ለብሳ ወደ ንጉሱ ፊት መጣች። ዛሬ በሰው ፊት አርሴማን ላገባት ነው ብሎ ንጉሱ ይገርማችኋል፣ ሄዶ አርሴማ ደሳለሽ፣ ፈቀድሽልኝ፣ ሚስቴ ልትሆኝ ነውን ብሎ ያን ጊዜ ሄዶ ክንብንቧን ግልጥ አረጋለሁ ሲል ቅድስት አርሴማ ሴት ናት፣ ወጣት ናት፣ ብላቴና ናት። ያኔ ጦር ጀነራል ግን አሳፍራ አዋርዳ ጣለችው ይላል። ቅድስት አርሴማ በዚህ ሁኔታ ሞት ታወጀባት። በሉ በሰይፍ ግደሏት አለ። በሰይፍ አንገቷን ቀሏት። በሰይፍ አንገቷን ሲቀሏት ከአንገቷ ላይ ደም፣ ውሃ፣ ወተት ፈሰሰ ይላል የእግዚአብሔር ልጆች። ውሃ ስለ ንጽህናዋ፣ ወተት ስለ ሃይማኖቷ፣ ደም ስለ ሰማዕትነቷ ፈሶ ለቅድስት አርሴማ መሰከረላት ይላል እግዚአብሔር ልጆች።
በክርስትና ሕይወት መከራ፣ ፈተና፣ መሰደድ፣ መገደል አለ። ነገር ግን የድል የጽድቅ አክሊልን ለመቀዳጀት እስከ መጨረሻ የሚጸና ግን እርሱ ይድናል ብሎም ጌታችን በወንጌል እንደነገረን እስከ መጨረሻ መጽናትና መጋደል ይገባናል ሲሉም አሳስበዋል።
ክርስትና መከራ ነው። ክርስትና መስቀል መሸከም ነው ወዳጄ። አዎ መስቀል መሸከም ነው። ነጭ ለብሶ ሻማ አብርቶ ጧፍ አብርቶ እልል ማለት ብቻ አይደለም። ከበሮ መምታት ብቻ አይደለም። መዘመር ብቻ አይደለም። በክርስትና ስትኖር ጥፊ አለ፣ ጅራፍ አለ፣ መስቀል አለ፣ ሰይፍ አለ፣ መከራ አለ፣ መራብ መጠማት አለ፣ ስለ ስሙ መሰደድ አለ። ወዳጄ ክርስቶስስ ምንድን ነው ያለን? ወትከውኑ ጽኑዓነ በእንተ ስምየ፣ ስለ ስሜ በአሕዛብ ዘንድ የተጠላችሁ ትሆናላችሁ ነው ያለን እኮ። ትወደዳላችሁ እንኳ አላለንም። በስሜ ትከብራላችሁ፣ በስሜ ስላመለካችሁ፣ በስሜ ስለኖራችሁ ዓለም ይወዳችኋል፣ ሰው ያከብራችኋል አላለንም። በስሜ ስትጠሩ በአብ በወልድ በመንፈስ ቅዱስም ተጠምቃችሁ ልጅነትን ስታገኙ ዓለም ይጠላችኋል። ዓለም ታሳድዳችኋለች፣ ሰው ያሳድዳችኋል፣ በስሙ የማያምኑ ይጠላችኋል ይለናል። ክርስትና ይሄ ነው። ክርስትና መከራው ብዙ ነው፣ ፈተናው ብዙ ነው፣ ግን መጨረሻው ያምራል። ደስ ይበላችሁ። መከራው አይታሰብም፣ ሞቱ አይታሰብም፣ ስደቱ አይታሰብም።
ዛሬ በዘመናችን መለያየት፣ መገፋፋት መለያችን ሆኗል። ይህንንም ለማስወገድ በንስሐ ተመልሰን በጾም በጸሎት ተወስነን ከእግዚአብሔር ጋር መኖር እስከ ሞትም ድረስ መታመን ይገባናል በማለትም አባታዊ መልእክታቸውን አስተላልፈዋል። በዓሉ በቃል ኪዳኑ ታቦት ባርኮት ቆሞስ አባ ተክለ ዮሐንስ ገብረ ወልድ የገዳሙ አስተዳዳሪ፣ መጋቤ ምስጢር ተክለ ማርያም መኮንን የአንሳስ መንበረ ብርሃን ቅድስት ማርያም ቤተ ክርስቲያን የቅኔ መምህር፣ ሊቃውንተ ቤተ ክርስቲያን፣ የአብነት ደቀ መዛሙርት፣ የከተማው የሰንበት ትምህርት ቤት ዘማሪያን እንዲሁም በርካታ ቁጥር ያላቸው የሰማዕቷ ቅድስት አርሴማ ወዳጆች በተገኙበት ጸሎተ ምህላ ተደርሶ በታላቅ ድምቀት ተከብሮ ተጠናቋል።
ኮነ ዜና ከዋክብት።
የእናታችን ቅድስት አርሴማ በረከቷ በሁላችን ይደር። የዓመት ሰው ይበለን። አሜን።